السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞቢላል YouTube channel ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላም እና ጤና እንድትሆኑልኝ መልካም ምኞቴ ነው። ያው እንግዲህ ኢንሻአላህ ብቅ ብያለሁኝ ማለት ነው። እና ብቅ ያልኩበት ምክንያት እኛ ሰዎች ስንባል የሆነ ነገር እንጀምርና ጀመረን መተው፣ በተለይ እኛ አበሾች እንዲሁም ደግሞ እኛ ሸቃሎች ልበል፣ እኛ ሸቃሎች እውነቴን ነው ወላሂ ሱብሃንአላህ፣ የሆነ ነገር እናስብና እቅድና ማለት ነው ማድረግ እየፈለግን ያንን ነገር ለመስራት ወይም ለመቀጠል የሆነ ውስጣችን ፍላጎት እያለው ግን የመጀመር እንጂ የመጨረሻ አላማው ጭራሽ የለንም ማለት ነው። የመጨረስ እስከ ፍጻሜው ድረስ የመጋፈጥ፣ በቃ ለአንድ ነገር የሆነ ምጽዋት መክፈል የሚባለው ነገር ምናልባት አንዳንዶቻችን ጋር ይኖር እንደው እንጂ ብዙዎቻችን ጋር የለም ማለት ነው። ለምን ለምን እንደሆነ አለሁ አለም ለምን የሚለው መልሱ ለእናንተ፣ ለራሴ ጥያቄ ስላጣሁ መልስ ስላጣሁለት ነው ጥያቄው እንጂ መልሱ አላገኘሁትም። እና ለምሳሌ በዩቲዩብ ዙሪያ ልንገራችሁ። በሰዓት ሁላችንም እንደምናውቀው ዩቲዩብ በጣም ብዙ ብር እየከፈለ ነው። ለጠነከረ፣ ለሰራ፣ በቃ ምንም ተስፋ ሳይቆርጥ ጠንክሮ ወጥሮ ለሰራ ይከፍላል። ወላሂ አረብ ቤት ከምንሰራው የእጥፍ እጥፍ፣ ቢያንስ በሰዓት ትንሽ የሚከፈላቸው፣ ብዙ የሚከፈላቸው፣ ምን አይነት ስራ የሚሰሩ፣ ምን አይነት follower ያላቸው ወይም ምን አይነት subscribe ያላቸው እና ምን አይነት view ያላቸው እንደሆነ ሁላችንም እናውቃለን። ግን ሁሉም እንዳቅሙ፣ ሁሉም እንደ ልፋቱ፣ ሁሉም እንደ ድካሙ ይከፈላል ማለት ነው። እና ግን አንዳንዴ ከእውቀትም አንጻር ታስተሳሰብም በቃ አንዳንዴ ቀኝ እግራችንን ዞር ብለን ያለማየት፣ በተለይ በስደት የምንኖር እህቶቼ ለምን ደግመን ደጋግመን እዛው ስደት ላይ ብቻ እንደምንገኝ፣ አንዳንዴ ህይወታችንን ወደሚለውጥና ወደ የተሻለ ነገር ለምን እንደማንንቀሳቀስ አይገባኝም። እና በነገራችን ላይ ምግብ የምሰራው በደብተር እየጻፍኩ ነው። ትልቅዬ ደብተር አምጥታ ሰጥታኛለች ሴትዮ ማለት ነው። ለምሳሌ እኔ በዩቲዩብ ዙሪያ ልንገራችሁ፣ 2014፣ አዎ 2014 ጥቅምት አካባቢ ነበረ እንደው እንደ አጋጣሚ ዩቲዩብ የከፈትኩት ማለት ነው። ዩቲዩብ ከፈትኩኝና በጣም ብዙ group ነበረ። ዩቲዩብ መደማመሪያ፣ subscribe መደራረጊያ፣ እንዲሁም መተያያ ምናምን ተብሎ እዛ group ውስጥ ወላሂ ብታምኑም ባታምኑም እንቅልፌን አጥቼ ታውቃላችሁ፣ እንቅልፌን አጥቼ ወላሂ ስራ ስጨርስ ሩጬ እዛው ነኝ፣ ስራ ስጨርስ እዛው ነኝ። ቢያንስ ለ3 ለ4 ወር ያክል እንቅልፌን አጥቼ በቃ መስራት አለብኝ እንደዚህ አይነት ጥቅምና እንደዚህ አይነት ገቢ ካለው ብዬ እየሰራሁኝ እያለሁ አልሐምዱሊላህ subscribe ኡ 1000 ሞላልኝ። Subscribe ኡ 1000 ሞልቶልኝ ሰዓት የተወሰነ ሆነልኝ። ነገር ግን ያው ሰዓቱ ትንሽ አድካሚ ነው፣ ቶሎ አይሞላም። በተለይ ለጀማሪና ብዙም እይታ ለሌላቸው ሰዎች አስቸጋሪ ነው ብዬ እኔም በጊዜው ነፍሰ ጡርም ነበርኩኝ። እንደገና ደግሞ ሳውዲ በጣም ከባድ የሆነ ተፍቲሽ ነበርና በዛ በተፍቲሹ ምክንያት አገሬ መግባት አለብኝ ብዬ ተነስቼ አገሬ ገባሁኝ። ሀገር የገባሁ ሀገርም ገብቼ ተስፋ አልቆረጥኩኝ። እንደውም ወደ ሀገር ራሱ ስገባ ያው ያን ያክል ተዘጋጅቼ መስራት ያለብኝ ሰርቼ መጨረስ ያለብኝን ጨርሼ አልነበረም። ድንገት ነው በቃ ሀገር የገባሁት። ግን ያው በገዛ ፈቃዴ ነው የገባሁት። እንደው ዱንያ ሞልቶ አይሞላም፣ በቃ ገብቼ ጠንክሬ እሰራበታለሁ ብዬ በዋናነት እንደውም ተማምኜ የገባሁት ኢትዮጵያ ሀገር ገብቼ እሰራለሁኝ በሚል ነበረ። ገብቼም ተስፋ አልቆረጥኩኝም። ከዚህ እንደገባሁኝ ልጄን ወልጄ ለተወሰነ ጊዜ ተቀምጬ ምናምን መንቀሳቀስ መስራት ጀመርኩኝ። ከዛ እንደውም ወላሂ አረብ ሀገር ወይም ውጭ ሆነን ከምንሰራው ዩቲዩብ ሀገር ውስጥ ያለው ነው እይታም ያለው ገቢም ያለው ማለት ነው። ከዛ እየሰራው እያለሁኝ በቃ የሆነ view ምናምን ሲጨምር ሰዓት ከፍዬ አስሞላሁ። ወላሂ ሰዓት 3200 ብር ነው ከፍዬ አስሞላሁ ማለት ነው። ያንን ሰዓት አስሞላሁኝ። አልሐምዱሊላ monetize ሆነልኝ። በዛ አጋጣሚ አብዱ ባቦ ብዙዎቻችሁ ታውቁታላችሁ፣ ሳውዲ የሚኖር ብዙ ጊዜ ስለ ዩቲዩብ የሚያስተምር ነው። እንደገና ደግሞ እንደዚህ በእውቀቱ የሚያግዝ ልጅ ነው እና የሆነ monetize ሳደርግ ሁለተኛው error ብሎብኝ በጣም አስቸግሮ የነበረ ለእሱ እንደዚህ እንደዚህ ብትረዳኝ አልኩት። ለሌሎች በክፍያ ነበር የሚሰራው። እኔ ግን እንደዚህ ድንገት ነው የገባሁት ብትተባበረኝ ምናምን ስለው ምንም አላለሽ ብሎ ኢሜይልን ምናምን ሁሉንም ሰጠሁት። እሱ monetize አደረገልኝ። አልሐምዱሊላህ monetize አድርጎልኝ $9 ደርሼ ነበረ። $9 ደርሼ $9 ከደረሰ $10 ሲሆን ነው። $10 ሲሆን ይሄ account ምናምን የምናስገባውን እሱን እናስገባለን። ከዛ ከ10 እስከ $70 ድረስ ይቆጥራል። አሁን ላይ ተቀይሮ እንደው አላውቅም፣ ብቻ በዛን ሰዓት እንደዚህ ነበር። $70 ከደረሰ ከ70 ዶላር በኋላ ክፍያ ይጀምራል ማለት ነው። በእንደዛ እያለሁኝ ዋይፋይ ለአንድ አመት ዋይፋይ የዋይፋይ ቀፎ ከሳውዲ ይዤ ሄጄ ነበረ። ለአንድ አመት 6,000 ብር አስከፍዬ የአመት ዋይፋይ አስሞላሁኝ። ደህና እየተሰራሁኝ አንዳንድ እህቶች ራሱ እቃ እያዘዙኝ እየወሰድክ እያለሁኝ ያው አንዳንዴ መቀኛ አያጣም መቼም አሲድ አያጣም። እኔ የሰው አሲድ አይደለም የ data አሲድ አገኘኝና data ው አማራ ክልል እንዲሁም መካነ ሰላም ሙሉ ለሙሉ ተዘጋ። ሙሉ ለሙሉ ሲዘጋ ምንም ማድረግ አልችልም። ያው ያለብኝ መተው ነው። ምክንያቱም ያው ያለ data ኢትዮጵያን ቀርቶ ምንም መጠቀም አይችልም። አንድ አመት ከ3 ወር ያክል ተዘጋ ቻናሌ። እኔም ከነ መፈጠሩ ከነ ሁላ ሁሉ ረሳሁት ማለት ነው። ረሳሁኝ። ከዛ ያው እንግዲህ ምንም ማድረግ አልችልም። ያው የተሻለ ህይወትና የተሻለ ነገር ለማግኘት እኔ ዳግም ወደ አረብ ሀገር መጣሁ። ዳግም አረብ ሀገር በመዳም ቤት ከመጣሁኝ ይህ ወሬ እንግዲህ ወር አስቆጥሬያለሁ። ደስ አይልም። ገና አመት ከ9 ወር ይቀረኛል። ኧረ እሱ ረብል ዓለሚን ያውቃል። እና እኔ በነገራችን ላይ ተስፋ ባልቆርጥ data ው ቢያግዘኝ ኑሮ እርግጠኛ ነኝ በኢትዮጵያ ትልቅ ደረጃ መድረስ ቢያቅተኝ እንኳ እንደው መካከለኛ ቦታ ላይ መሆን አያቅተኝም ነበረ። በ data የተነሳ ተነሳሁኝ። ያው ዳግም ለመሰደድ በቃ በቃሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ከኔ ጋር አብረን አንዱ ሰሞን ዩቲዩብ ከፍተን ከኔ ጋር በ group ተሳትፈን አገር ራሱ ገብቼ አንዳንዴ እደውልላት ነበረ። ብዙዎች ታውቋታላችሁ። መዲቶ የወግድ ልጅ ናት። ሀገር ራሱ የገባ ነው። አንድ ሰሞን ነው እሷ ቀደም ትላለች። እሷ ታስራ ወይም ተይዛ ነው የገባችው። እኔ በገዛ ፈቃዴ ኤምባሲ ወረቀት ጨርሼ ነው የሄድኩት። ከዛ እሷ አገር ገብታ ተስፋ ሳትቆርጥ፣ ወላሂ ተስፋ መቁረጥና ለመቁረጥ ያለው ልዩነት ማለት ነው። እሷ ቀጥታ ተስፋ ሳትቆርጥ ወግድ data ሲዘጋ ያኔ data በተዘጋበት ጊዜ ቀጥታ ኮምቦልቻ ሄዳ ቤት ተከራይታ፣ ያኔ አፋር ክልል ይሰራ ነበር። ያው አማራ ክልል ነው እንጂ ወደ አፋር ክልል ይሰራ ነበር። እና አፋር ክልል ከአፋር ክልል ዋይፋይ እያስሞላይ ኮምቦልቻ እየመጣች ከዛ በ10 ቀን በ11 ቀኑ ይቋረጣል ዋይፋዩ። መልሳ በ10 በ11 ቀኑ እንደዚሁ እየላከች ዋይፋዩን እያስሞላይ ሳትደክም ተስፋ ሳትቆርጥ በእንደዚህ አይነት መልክ ብዙዎች ታውቋታላችሁ። የትም ቦታ እየተጠለበች እቃ ታመላልሳለች፣ ትሰራለች። በነገራችን ላይ መዲ ያው ለእኔ ብዙ ባንቀራረብም በአካል ባንገናኝም እንዳልኳችሁ ሳውዲ እያለንም አንዳንድ እናወራ ነበር፣ share እንደራረግ ነበር እንደ ስለ ዩቱብ ምናምን። ኢትዮጵያም እያለሁ እኔ የተወሰነ ጊዜ ደውዬላታለሁ እንደ ስለ data ስለ ዩቱብ ምናምን ለመጠየቅ ማለት ነው። እና አሁን ላይ ትልቅ ደረጃ ደርሳለች ማለት ይቻላል። በምንድን? በመጠንከሯ፣ በመጎበዟ፣ ተስፋ ሳትቆርጥ በመስራቷ ማለት ነው። ባትጠነክር ወይም ባጎብዝ ኑሮ እንደ እኔ ዳግም ስደትን ትመኝ ነበረ። ምክንያቱም ኢትዮጵያ በስደት ኑራችሁ እንኳን ሳታስቡት ሳትዘጋጁበት ሀገር ገብታችሁ አይደለም ያለውን ነገር መጨረስ ያለባችሁ ነገር ጨርሳችሁ እጃችሁ ላይ በቂ የሆነ ነገር ይዛችሁ እንኳ ሀገር ብትገቡ ዳግም ስደት መመኘታችሁ አይቀርም። እኔ እንጃ የሰው ልጆች ለምን እንደሆነ ባለን ነገር አላህን አናመሰግንም፣ ባለን ነገር አንብቃቃም። ሁሌም ቢሆን ያለንን ሳንጠቀምበት፣ ሳንበላው፣ ሳንጠጣው፣ ሳንደሰትበት ሌላ የበለጠ የተሻለ ነገር ነው የምንመኘውና ለዚህ ነው ዳግም ስደት የምንዳረገው ማለት ነው። ስለዚህ ውድ እህቶቼ የምልላችሁ ፈልጌ ነው፣ እኔ monetize የሆነ ቻናል 3 አመት እንግዲህ ቢያንስ monetize ከሆነ 2 አመቱ ነው፣ ተከፈትኩት 3 አመቱ ነው። Monetize የሆነ ቻናል ታቅፌ ዝም ብዬ ኖሬ ዳግም ስደት መጣሁ። ተስፋ ሳልቆርጥ ሳልደክም ቀጥታ ሰርቼበት ኑሮ ቢያንስ እዚህ ለምሳሌ እዚህ ቦታ በምግብ ስራ 24 ሰዓት ተተግሬ በምግብ ስራ 1200 ብር ወይም 1000 ብር ነው የዱባይ ደሞዝ ማለት ነው። በወር እዚህ መዳም ቤት በወር የሚከፈለኝን ምን ዝቅተኛ እይታና ምን ዝቅተኛ ስራ እንኳ ብሰራ እዛ ቦታ በወር እዛ ሀገር የሚከፈለኝን በኢትዮጵያ ወር ደሞዝ አላጣውም ነበረ። ግን አለማወቅ ነው ወላሂ አለማወቅ አለመንቃት ማለት ነው። ስለዚህ ኢትዮጵያ ያልከፈታችሁም ወላሂ ከፍታችሁ ስሩ። በተለይ መዳም ቤት ያለ ምን ቸገራችሁ? የኢትዮጵያ መንግስት አይከፍላችሁ፣ የኢትዮጵያ ሕዝብ አይከፍላችሁ። የሚከፍላችሁ ኢትዮጵያ company ነው። የሚቆጥርበት እሱ ነው። በመዳም ቤት ቁጭ ብላችሁ ዝም ብለን የማንም ቲክቶክ አሳዳጊ የማንም ዩቲዩብ አሳዳጊ ሆነን ዝም ብለን እነሱ ለራሳቸው ምንም ይሁን ምንም ከሌ ከሌን ከዳት፣ በላዋ ላይ ያፈቀረባት፣ በላዋ ላይ ያገባባት፣ ሄደባት፣ ታመመች፣ ወደቀች፣ ተሰበረች፣ ተቀነጨች የምንለው እውነት አይደለም። እነሱ ድራማ ነው የሚሰሩት፣ ለእይታቸው ድራማ እየሰሩ ነው። እኛ ግን የእነሱ ተመልካች የእነሱ አሟቂ ሆነናል። ለራሳችን አንሰራም፣ ለራሳችን አናድግም፣ ለራሳችን አንለወጥም እና ማለት ነው። ስለዚህ ውዶች ይህን ይመስላል። የሌላችሁ ክፈቱ። ወላሂ መዳም ቤቱ ናችሁ። በተለይ ዋይፋይ ያላችሁ ልጆች ምንም ይሁን ምንም እዚህ እያላችሁ ምግብ ስትሰሩ ምግብ ሆነ እንደዚህ የራሳችሁን በመሰረቱ የራሳችሁ የሆነ idea ሊኖር ይገባል። እይታ እንዲኖራችሁ idea ቢኖር የተሻለ ነው። አሊያም ደግሞ ያለነው አረብ ቤት እስከሆነ ድረስ ያን ያክል idea ው ቢኖረንም ነጻነትና ጊዜ ላይኖር ይችላል። ነገር ግን ከዚህ አሳድገነው ቢያንስ monetize እንኳን አድርገነው ሀገር ብንገባ ሀገራችን ስንገባ ነጻነት አለን እንደፈለግን ሀገራችንን አላህ ሰላም ያድርግልን። ወደዛም ወደዚህም እያለን እንሰራበታለን ማለት ነው። ስለዚህ ያልከፈታችሁን ክፈቱ። እንዲሁም monetize የሆነ ቻናል ታቅፋችሁ የተቀመጣችሁ ተንቀሳቀሱ፣ ስሩበት። እኔ ራሱ ወላሂ አገር እያለሁኝ በቃ ትቼው ነበረ። በዋናነት ግን እንዳልኳቸው የተውኩት ምንድን ነው data ስለሌለኝ ስለተዘጋ ነው። እንደምታውቁት አማራ ክልል ለአንድ አመት ከ3 ወር ያክል data ተዘግቷል። ያለ data ምንም መደረግ አይችልም እንጂ data ው በዛ ሰዓት ቢሰራ ኖሮ ዳግም ወደ ስደት አልመለስም ባይ ነኝ። ያው ሁሉም አላህ ያቀደረውና የጻፈው ቢሆንም ያው ሰበቡን ደግሞ ከኛ ማድረስ ግድ ነው ማለት ነው። እና ኢንሻአላህ ይሄን ይመስላል ስሩ። ስለዚህ አሁን ለምሳሌ በእኔና በመዲ ያለው ልዩነት ነው የምነግራችሁ። እሷ ተስፋ ሳትቆርጥ ጠንክራ ጎብዛ በመስራቷ ዳግም አልተሰደደችም። እይታዋም እንትኗም ዩቲዩቧም እያደገላት ነው። አልሐምዱሊላህ አላህ ለቁም ነገር ያብቃት። ሁላችንንም አሰብንበት ያድርሰን። እህት ወንድም ሲያገኝ ሲለወጥ ሲቀየር ደስ ይላል እንደ ሀቅ። ኢንሻአላህ እኛ የምንለወጥበትን የምንቀየርበትን ቀን አላህ ቅርብ ያደርግልን እላችኋለሁኝ። እና ጠንክሩ፣ እንደኔ ሰነፍ አትሁኑ። በነገራችን ላይ እኔም በህይወቴ ተስፋ መቁረጥ አልወድም፣ ደስ አይለኝም ወላሂ ተስፋ አልቆርጥም። ምንም ይሁን ምንም እስከወደቁ ድረስ እስከ መጨረሻው ድረስ እታገላለሁ፣ እፋለማለሁ። ግን እኔም እንዳልፋለመው እንዳልታገለው data ው ነው እንደዚህ ያደረገኝ። እኔ ከመጣሁ ተለቋል ብለዋል። ግን ያን ያክል አይሰራም። ኢሞ ራሱ ብዙም አያዋራም። ኢንሻአላህ ግን ወደ ያለበት ቦታ እየተንቀሳቀስን መስራት፣ ማደግ፣ መለወጥ እንችላለን። እሺ ሀባይቢ እና ጠንክሩ። ቲክቶክም እየከፈለ ነው አሉ። ቲክቶክ እንኳን ብዙም አይደለሁኝም። ዩቲዩብም ይከፍላል ሰው በገዛ ስልካችን ወላሂ እንደው አገር አቋርጠን ለፓስፖርት ለስንት ስንት ወጭ ስንት ደክመን ስንት ወጥተን ወርደን የመጣ ነው ገንዘብ ለማግኘት አይደል? ለመለወጥ ለመቀየር አይደል? እና እንዴት ዋይፋይ አናስብ መዳም ቤት ቁጭ ብለን ስልካችን በእጃችን እያለ እንዴት በእጃችን ያለ ገንዘብ ሰርተን ማግኘት ያቅተናል? ይሄ የስንፍና ምልክት ነው። የስንፍናና የማይረባ ሰው ምልክት ነው። ስለዚህ ከዛሬ ጀምረን ስንፍናችንን እናስወግድ እላለሁ። አላህ ሰላም ያድርገን። ሁላችንም በያለንበት ሀገራችንን አላህ አማን ያደርግልን። ሰላም አለይኩም ወረህመቱላሂ ወበረካቱ።